እኔ ብዙ ትምህርት ይዤበታለሁ ማለት ነው። ከሁላችሁም ብዙ ትምህርት ይዣለሁኝ። እንዲሁም አንደኛም ካልወጣ ወይም ደግሞ ደረጃ ውስጥ ከሌሉት፣ ለምሳሌ እኔ ሀዩቲ የእሷን ቪዲዮ ሰምቼው
يا رحمن يا رحمن ጠብቃት ሐበሻን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመጀመሪያ ለቻናሌ አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሆኖ በአክብሮት ጋብዛለሁ። በመቀጠል ዛሬ የመጣሁት ጓደኞችን እንኳን ደስ አላችሁ ልልና የውድድሩን አዘጋጆች ላመሰግን ነው የመጣሁት። ትንሽ ሲደረግልን ያላመሰገን፣ ትልቅ ሲደረግልን አናመሰግንም። ስለዚህ ጥሩ ነገር ያደረጉልንን ልናመሰግን ግድ ይለናል ማለት ነው። ሁላችንም ምስጋና መልመድ አለብን እና ውድ ጓደኞቼ የምወዳችሁ እንኳን ደስ አላችሁ እላለሁኝ። በመጀመሪያ ግን ስማርትንና ሲሞንን ሳላመሰግን አላልፍም። ስማርት ይሄንን ውድድር ስላዘጋጀ ሁላችንንም ራሳችንን እንድንጠይቅ፣ ይሄን ቪዲዮ ለመስራት እስከዛሬ ቪዲዮ አንሰራም idea የለንም እያልን ተስፋ የቆረጥን ብዙ ልጆች አለን፣ ከኔው ጨምሮ ማለት ነው። እና ይህን idea ሲያመጣልን ግን ብዙ ልጆች ለመስራት እየታገልን ነው። እና ስማርት ይህን ስላመጣህልን ከልብ እናመሰግናለን። ጓደኛን ስሙንን ደግሞ ከጎንህ ነን በርታ ብሎ ስላበረታታህም ከልብ እናመሰግነዋለን። የእናንተ ቢያንስ የእናንተ channel monetization ሳይሆን ለራሳችሁ ትኩረት ሳትሰጡ ለእኛ ትኩረት ስለሰጣችሁ ከልብ እናመሰግናለን። ክበሩልን። በመቀጠል ከ1 እስከ 6 የወጣችሁ ጓደኞቼ እንኳን ደስ አላችሁ። ከ1 እስከ 3 የወጣችሁ ሁላችሁም ቪዲዮ የሰራን ሁላችንም ለራሳችን እኛ አንደኞች ነን። የእኛ ቪዲዮ አያስተምርም ማለት አይደለም። ውድድሩ ላይ ብንሸነፍም ውድድር መሸነፍ ማሸነፍ ያለ ነው። የእኛ ቪዲዮ ስላልተመረጠ ስለተሸነፍን አያስተምርም ማለት አይደለም። የኔ ቪዲዮ ያስተምራል። አስተምሯቸው ያን ያክል ቪዲዮ view የታየው ማለት ነው። ሳያስተምራቸው ቢሆን ያንን ቪዲዮ አያዩትም ነበረ። ስለዚህ በትንሹም ቢሆን አንድ ሰው ተምሮበታል ብዬ አስባለሁኝ። በመቀጠል ሰኩ፣ ኢትዮ ሜክሲኮ፣ የኔ ኢትዮጵያ፣ ብርሃን ሁላችሁንም እንኳን ደስ አላችሁ። የኔ እንግዲህ ከእንግዲህ በኋላ ጥሩ ስራ ሰርተሽ ትልቅ ደረጃ እንደምትደርሺ ሙሉ ተስፋ አለኝ። አሪፍ ቪዲዮዎችን ሰርተሽ፣ የሚያስተምሩ ቪዲዮዎችን ሰርተሽ ሁላችንም እንደምታስተምሪ ባለሙሉ ተስፋ ነኝ። እንዲሁም ሰኩ ጥሩ ነገሮችን ሰርተሽ ጥሩ ደረጃ ላይ ደርሰሽ እንደማይሽ ተስፋ አለኝ። ከሙቲም እንዲዘው ወይም ኢትዮ ሜክሲኮ አንቺም እንዲዘው ጥሩ ነገሮችን አስተምረሽን ጥሩ ቪዲዮዎችን ሰርተሽ ትልቅ ደረጃ ደርሰሽ እንዳይ ምኞቴ ነው። ብርሃንም እንደዛው አሪፍ አሪፍ ቪዲዮዎችን ሰርተሽ ትልቅ ደረጃ ደርሰሽ በቃ ምን ልበላችሁ ሁላችሁም ተደስታችሁ እንደማያችሁ ባለሙሉ ተስፋ ነኝ። እንደውም ከዛ በታች ያላችሁ ሁላችንም ትልቅ ደረጃ ደርሰን የሚያስተምር ትምህርቶችን ለእኛ ብቻ ሳይሆን ለትውልድ የሚጠቅም ስራዎችን ሰርተን የምናልፍ ያድርገን እላለሁኝ። እና ውዶችዬ ሁላችሁንም የሁላችሁንም ቪዲዮ አይቼዋለሁ። የሁላችሁም ቪዲዮ እንባ በእንባ ነው ያደረገኝ። አልቅሻለሁኝ። ብዙም ተምሬበታለሁኝ። ለምሳሌ የሰኩን በሷ ቦታ ብሆን እኔ ያን ነገር አደርግ ነበር ወይም ደግሞ እኔ ጠንካራ ሁኜ ያንን ጊዜ አሳልፍ ነበር ወይ የሚለውን ተምሬበታለሁ ባጭሩ። የከሙቴንም እንደዛው የከሙቴን ደግሞ ስመለከት እናቴን ከጎኔ አድርጌ ነበረ። እናቴን እየሳልኩ ነበር። ለምን እኔን እናቴ የሚያሳደገችኝ እንደዚህ ነው ብዬ እያለቀስኩ ነበረ ያንን view ያየሁት ማለት ነው። እንዲሁም የኔም ደግሞ በስደት ላይ ብዙ ችግሮች እንደሚፈጠሩ ጥንቃቄ ማድረግ እንዳለብን የተለያዩ የፖሊሶችን ስልክ ቁጥር ሊሆን ይችላል። በቃ ብቻ ጥንቃቄ ማድረግ እንዳለብን አስተምራናለች። ብዙ ትምህርት ይዤበታለሁኝ። የብሬዬም እንደዛው ብዙ ነገሮች የብርዬ ለየት ያለ ነው። ያው ሴቶች ነንና የሚፈጠር ነገር አለ። ያ ነገር ግዴታ አንድ ሰው ግንኙነት ካረገ አይደለም ያ ነገር የሚሄደው። በተለይ እኛ አረብ ሀገር ላይ ያለን ልጆች።
በቀላሉ ይሄዳል ያ ነገር። ከባድ ነገሮችን ስለምናነሳ ይሄዳል። አንዳንድ የማይረዱ ወንዶች እንዳሉ ተምሬያለሁ ከዛ ላይ ማለት ነው። እና እዛን ሁሉ ፈተና አልፋ ጠንክራ በመስራቷ ዛሬ ትልቅ ደረጃ ደርሳ ያንን ፈተና አልፋ እዚህ ቦታ ላይ መኖሯ ለእኔ ብዙ ትምህርት ይዤበታለሁ ማለት ነው። ከሁላችሁም ብዙ ትምህርት ይዣለሁኝ። እንዲሁም አንደኛም ካልወጣ ወይም ደግሞ ደረጃ ውስጥ ከሌሉት፣ ለምሳሌ እኔ ሀዩቲ የእሷን ቪዲዮ ሰምቼው ያ ቪዲዮ አልበቃት ብሎ live ላይ ገብታ ያለቀሰችው፣ ወላሂ እኔ አልቅሻለሁኝ፣ እስከ ዛሬ አልቅሻለሁኝ። የዛ ቀን ያለቀስኩት ለቅሶ እስካሁን ድረስ መቼም መቼም የማልረሳው ነው። ያን ቪዲዮ ከሰራች በኋላ ደቂቃው አጭር መሆኑ ስለነበረ ስሜቷን ስላልገለጸላት ቪዲዮ ገብታ በ live ገብታ ያለቀሰችው እስከ መቼም እኔ አልረሳውም። መቼም ቢሆን የማልረሳው ለቅሶ ነው ያ ለቅሶን የሚያነባሁት ማለት ነው። እሷ ደግሞ መንገድ ላይ ውጭ ላይ አድራ ላይ ዜጋ ጋ ነበረች። ያ ሰው ምንም ሳያረጋት ጥሩ ሰው በማጋጠሟ ምንም ሳያደርጋት በሰላም ነግቶ መሽቶ ነግቶም ወደ ቤቷ ገብታለች። ከዛ ተምሬያለሁኝ። አንዳንድ መጥፎ ሰዎች ቢያገኛት ግን በዛን ሰዓት ጾታዊ ጥቃት ሊደርስባት ይችል ነበር፣ ብዙ ነገር ሊደርስባት ነበር። ስለዚህ ተሷም ብዙ ትምህርት ተምሬያለሁኝ። እንዲሁም ከረውዳም ከሁላችሁም ብዙ ትምህርት ተምሬያለሁኝ። የኔን ቪዲዮ አይቼ የእነሱን ቪዲዮ ሳይ በጣም አይገናኝም። ምክንያቱም የኔም በእርግጥ ተስፋ ሳልቆርጥ በመቁረጤ ነው ያ ሁሉ አደጋ የደረሰብኝ። ተስፋ አጠቃላይ ተስፋ እኛ ሰዎች ስንባል ቶሎ ተስፋ አንቁረጥ። አንድ ነገር በህይወታችን የሆነ ነገር ይመጣል። ያ በህይወታችን የመጣ ነገር ለጊዜው ልንናደድ እንችላለን፣ ግን ተስፋ መቁረጥ የለብንም። ተስፋ ማድረግ ነው ያለብን። መጨነቅ፣ መጠበብ፣ የሆነ ነገር ማድረግ፣ ለህይወታችንን ለማጥፋት መታገል የለብንም። ብዙ ልጆች ነግረውኛል። ለእኔ ራሱ በ comment ኤ በእኔ ቪዲዮ ስር እኛም ወድቀን ነበረ፣ ብዙ አደጋ ደርሶብናል፣ በቃ ብዙ ብዙ ብለውኛል። እንደኔ የደረሰባቸው ብዙ ልጆችም አሉ ነበር። በዛ በሆን ስሜት ላይ ሲሆኑ ከባድ ነው። አንዳንድ ልጆች ራሳችንን እናጠፋለን፣ ራሴን ላጠፋ ነበረ፣ ሁለት ጊዜ ሞክሬ ነበር የሚል comment ሁሉ ደርሶኝ ነበረ። በጣም ነው ያዘንኩት። እኔ በጣም አዝኛለሁም፣ ግን ትምህርትም ወስጃለሁ። ለእንግዲህ ወደፊቱ መጠንቀቅ እንዳለብኝ ተምሬበታለሁ እና ሁላችንም ልንማርበት ነው የሚገባው እንጂ የሆነ አደጋ ሲመጣ ወይም ደግሞ የሆነ ተስፋ አስቆራጭ ነገር ሲመጣብን ተስፋ መቁረጥ የለብንም። ወደፊት ያ ነገር እንደ አዲስ ይታደሳል ብለን ተስፋ ማድረግ ነው ያለብን። ተስፋ መቁረጥ በፍጹም የለብንም እና ተሁላችሁም ብዙ ትምህርትን ወስጃለሁኝ። በቃ ከሁላችሁም የተለያየ ትምህርትን ወስጃለሁኝ። ከእንግዲህ በኋላ ተስፋ እንዳልቆርጥ፣ ቆራጥ እንዲሆን፣ ጠንካራ እንዲሆን ያደረጋችሁ፣ ምንም ነገር ቢፈጠር ያን ነገር ችዬ እንዳልፈው ነው ያስተማራችሁኝ ማለት ነው። እና ሁላችንም ቤት የተለያየ፣ ሁላችንም የተለያየ ታሪክ አለን። ሁላችንም የተለያየ ነገር አለን። ስለዚህ እንደዚህ ወጥተን ስለተናገርን አንድ ሰው በእኛ አንድ ሰው ይማራል። ዝም ብለን ብናስቀረው ግን ቤታችን እኛ ሆዳችን ላይ ብናስቀረው ማንም አይማርበትም። ስለዚህ ሁላችንም ልንጠነቀቅ ይገባል። በስደት ያለም በተለይ ጥንቃቄ እናድርግ፣ ራሳችንን እንጠብቅ፣ ከበሽታ አለብን። ቪዲዮ ደግሞ ስንሰራ ከዘር ከሃይማኖት የጸዳ ሰዎችን የሚያስተምር ቀልድ መስራት እንችላለን። እዛ ቀልድ ውስጥ የሚያስተምር ነገር ኑሮት እኛ ቀልዱ ነገሮችን ማውራት፣ ሰው እየሳቀ የሚያዩ ቪዲዮ ብንሰራ ላለውኝ idea ያለንም ብለን ሌላ ስድብ የሆነ ነገር ከምንሰራ ሰውን መቶ የሚያየው እይታ ይኖረናል። ለእይታ ብለን ስድብና የሆነ ሃይማኖትን ከሃይማኖት ብናባላ ለእኛ ጥቅም የለውም። ለዛሬ ለጊዜው view ሊያስቆጥርልን ይችላል። ለወደፊት ግን ጥቅም የለም። ለተሳዳቢዎች ምንም አልጠቀምም። ለስንት famous ኦችም አልጠቀመም ስድብ ማለት ነው፣ ከ YouTube መባረር እንጂ። እና ሁላችንም ተጠንቅቀን የምንሰራውን አስበንበት ይሄ ነገር ብሰራው ያስተምራል፣ ለሁሉም እድሜ ክልል ያለ ያስተምራል ያልነውን ብንሰራ ደስ ይለኛል። ካልሆነ ብንቶ የምሬን ነው። የሆነ ነገር ሰርተን ከምንጸጸትበት በኋላ ጸጸት ከሚይዘን ባንሰራው መርጣለሁኝ። ነገር ግን ያንን ቪዲዮ ሰርተነው ይሄን ሰው ይሄን ቪዲዮ ብሰራ እከልዬ ይማርበታል ወይም ደግሞ በዚህ እድሜ ደረጃ ያለ ሰው ይማርበታል ብለን እንትባልላችኋለሁኝ። ሁላችሁም እንኳን ደስ አላችሁ ጓደኞቼ፣ እወዳችኋለሁ፣ አከብራችኋለሁኝ። እስከ መጨረሻው ወደፊት በሉ፣ ተስፋ አትቁረጡ። በተመቻችሁ ሰዓት ቪዲዮ ለመስራት ሞክሩ። እኔ አሁን ለምሳሌ ቪዲዮ መስራት በብዛት አይመቸኝም። ያው ሰው ቤት መሆን ብሆንም እኔ በብዛት ስራ አይመቸኝም። እንደዚህ እንቅልፌን አሁን ራሱ የምቀርጸው ከእንቅልፌ ወስጄ ነው። እንቅልፍ በምተኛበት ሰዓት የምቀርጸው እሱም ከተመቸኝ እንደዛ በእንቅልፍ ሰዓታችሁ ሲሆን ደግሞ ይጠፋል፣ idea ው ምኑም ስለሚጠፋ ሁላችንም እንስራ፣ ተስፋ አንቁረጥ እላችኋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ጓደኞቼ ከልቤ እወዳችኋለሁ። ኑሩልኝ። ሁሌም ትልቅ ደረጃ ደርሳችሁ የማያችሁ ያደርገኝ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።